ጁላ የሚመራው የብልጽግናው መከላከያ ተቋም አዲስ ውሳኔ ማሳለፉ ተሰምቷል። በአማራ ግዛቶች ዛሬ ማዳሩን በርካታ ውጊያዎች ተካሂደው ማደራቸው ሲነገር የሕዝብና የፈጣሪ ፈቃድ ያልተለየው ፋኖ ምትሃታዊ ድሎችን እየተቀዳጀ ቀጥሏል። እኔ አማራ የሆንኩ አማራ ሆኜ ስለተወለድኩ ነው። የአማራ ብሔርተኝነት አቀንቃኝ የሆንኩትን ፈቅጄ መርጬና ወድጄ ነው። በየትኛውም ቦታና ሁኔታ ለአማራነቴ ጥብቅና መቆምም ተፈጥሯዊ ግዴታ ነው ሲል አቶ ክርስቲያን ታደለ የመጨረሻ ቃሉን ሰጥቷል። ከአርበኛ ዘመነ ካሴ ጋር ስልክ አውርታል የተባለ ወጣት አስገራሚ ምላሽን ብዙዎችን አነጋግሯል። ጤና ይስጥልን ክቡራትና ክቡራን፣ እነዚህና ሌሎች ወሳኝና መደመጥ ያለባቸው የዕለተ ዓርብ የጥር 30 2017 ዓ.ም የረፋድ መረጃዎች ይዘን ቀርበናል። መረጃዎቻችን በፍጥነትና በጥራት እንዲደርሷችሁ ደግሞ ሐዲስ ሚዲያን subscribe፣ ቪዲዮ like፣ ሀሳብ አስተያየት እየሰጣችሁ እንዲጀምሩ በትህትና ጠየቅንም። በርካቶች የምትሰራቸው ዜናዎችና የምትለቋቸው ቪዲዮዎች እንደ በፊቱ እየደረሱን አይደሉም ብለው በውስጥ መስመር መልእክቶችን እያደረሱ ይገኛል። ይሁን እንጂ የብልጽግና የሳይበር ሚሊሻ ሐዲስ ሚዲያን ለማዘጋት ሞክሮ ባይሳካለትም ቻናሉ ገደብ እንዲጣልበት አድርገዋል። እናም ሁላችሁ መረጃዎችን ማድመጥ ሲጀምሩ like ማድረግና ለወዳጅ ዘመዶቻችሁ share ማድረግ አትዘንጉ። በቀጥታ ወደ መረጃዎቹ አለፍኩኝ። በአማራ ግዛቶች ተጠናክሮ በቀጠለ ውጊያ በበርካታ አካባቢዎች ጥቃቶችና የተኩስ ልውውጦች ተደርገው አድረዋል። የብልጽግናው አገዛዝ በክልሉ ወታደራዊ ስምሪት እያደረገ ነው የተባለ ሲሆን የአማራ ፋኖ ኃይሎች ደግሞ የደፈጣ ጥቃቶችና የፊት ለፊት ውጊያዎች ማድረጋቸው ይፋ አድርገዋል። ይህን ተከትሎም ከባህር ዳር በቅርብ ርቀት በሚገኙ አካባቢዎች አንዳንድ የምዕራብ ጎጃም ወረዳዎች ላይ ውጊያዎች እንደነበሩ ለማወቅ ተችሏል። በተለይም ገርጨጭ፣ ሳንጊና ሰከላ በተባሉ ቦታዎች ላይ በተደረጉ ውጊያዎች ነው በአገዛዙ ኃይል ላይ ከፍተኛ ኪሳራ መድረሱ የተሰማው። በቀጠናው አንዴ ሞቅ ሌላ ጊዜ ደግሞ ረገብ እያለ የቀጠለው ውጊያ የአገዛዙ ኃይል የፋኖ ኃይሎች አሉበት ወደ ተባለው ካምፕ ወታደራዊ ካምፕ በሌሊት ለማጥቃት ሲጓዝ በተፈጸመበት የደፈጣ ጥቃት ከፍተኛ ጉዳት አስተናግዷል። ሆኖም ያጸፋ ምላሽ የሰጠው አገዛዙ በሚያስወነጭፈው ከባድ መሳሪያ ንጹሐን ቤቶች ላይ ከባድ ጉዳት ማድረሱንም ለማወቅ ተችሏል። በተመሳሳይ በሰከላ ወረዳ ከ7 ሰዓት በላይ በተደረገው ውጊያ የአገዛዙ ኃይል ከፍተኛውን ሰብአዊና ቁሳዊ ጉዳት ማስተናገዱ ተነግሯል። በቀጠናው እንደ አዲስ የተደራጀውና ስምሪት የተሰጠው የአገዛዙ ኃይል ወታደራዊ ተልዕኮ በተንቀሳቀሰበት ወቅት በደረሰበት የደፈጣ ጥቃት ምክንያትም ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ከባድ ውጊያ አድርጎ ነበር ተብሏል። ሆኖም የአማራ ፋኖ በጎጃም ወሰድኩት ባለው ከባድ የማጥቃት ኃይል በርካታ የሰራዊት አባላት መገደላቸውና ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያ ገቢ ማድረጉን የአማራ ፋኖ አስታውቋል። ይህ በእንዲህ እንዳለ መጋቢት 30 የአማራ ክልል የመጨረሻ ቆይታ የሚያበቃበት ነው ያለው የብርሃኑ ጁላ መስሪያ ቤት ከሰሞኑ አዳዲስ ወታደራዊ ቅኝቶችና ጥቃቶች ለመፈጸም ማቀዱ እየተሰማ ነው። በተለይም በቀጣዮቹ 2 ወራት ዋነኛ የጥቃት ትኩረቶች የፋኖ አመራሮች የሚገኙባቸው ካምፖች፣ የሎጂስቲክ ቦታዎችና የስልጠና ማዕከላት ናቸው ተብለዋል። ይህን ተከትሎም በተጠኑ የክልሉ አካባቢዎች የድሮንና ሌሎች ቴክኖሎጂዎች ማዕከል ያደረጉ ቅኝቶች እንደሚደረጉ ተሰምተዋል። አዳሩንም የዚህ እቅድ አንድ አካል የተባለ የድሮን ጥቃት በፍኖተ ሰላም አካባቢ መፈጸሙ ታውቋል። በዚህ የድሮን ጥቃት ታዲያ ወጣቶችና ሕጻናት መገደላቸው ሲነገር እነሱም ኳስ ተሰባስበው የሚጫወቱበት ቦታ የተፈጸመ የድሮን ጥቃት ነው ተብሏል። በከተማዋ ከዚህ በፊት ተደጋጋሚ ጥቃቶች መፈጸማቸው የሚታወስ ሲሆን በተለይም መሀል ከተማ ላይ በኤፍኤስአር መኪና ተጭነው ወደ ስራ በመጓዝ ላይ ያሉ በተፈጸመባቸው የድሮን ጥቃት የተገደሉ ንጹሐን ከማይረሱት አሳዛኝ ክስተቶች መካከል በፍኖተ ሰላም ይጠቀሳል። ይህ የድሮን ቅኝትና ጥቃት የመቀጠል ዕድል ሰፊ ነው የሚሉት የውስጥ ምንጮቹ በቀጣይም በሌሎች የክልሉ አካባቢዎች ተመሳሳይ ጥቃቶች ሊፈጸሙ እንደሚችሉ ተጠቁመዋል። ከጎጃም ውጊያ በተጨማሪ በወሎና ጎንደር፣ ሸዋ አንዳንድ አካባቢዎች ላይ ውጊያዎች መደረጋቸው ሲነገር በወሎ ቀጠና አምድ ወርቅ ከተማ አቅራቢያ የተኩስ ልውውጥ እንደነበር ሰምቷል። በጎንደር በዳባትና አካባቢ፣ በሸዋ ቀጠናም አንዳንድ ቆላማ አካባቢዎች ጥቃቶች መፈጸማቸውና በአገዛዙ ኃይል ጉዳት መድረሱን ከተለያዩ ምንጮች ያገኘናቸው መረጃዎች ጠቁመዋል። ይህ በእንዲህ እንዳለ ትላንት ፍርድ ቤት የቀረቡት የአማራ